ሰላምና ጤና ይብዛላችሁ የምናከብራችሁ የመሃል ሚዲያ ቤተሰቦች፣ እነሆ የዕለተ ሮብ አዳዲስና አነጋጋሪ መረጃዎችን መራርጠን ይዘንላችሁ ቀርበናል። ወደ ዝርዝር መረጃዎች ከማለፋችን በፊት ከዋና ዋና ርዕሰ ጉዳዮች ጋር እናስታውቋችሁ። ተጠባቂው የህወሓትና የፌዴራሉ መንግስት ድርድር ፍጻሜ ሊያገኝ ተቃርቧል። ሁለቱ አካላት የሚደራደሩበት ቦታና ስፍራ ታወቀ። ለድርድሩ ተጠባቂው ጉዳይ የኬንያ ምርጫ ብቻ ነው። አንድ የአሜሪካ ከፍተኛ ባለስልጣን በዚህ ዙሪያ ፍንጭ ሰጥተዋል። ድርድሩ የትና መች ይካሄዳል? እናስደምጣቸዋለን። ህወሓት ጉድ እየሆነ ነው። አንድ ቦታ ተከማችተው የነበሩ ታጣቂዎቹ ጠፉ። ማለቂያ ለሌለው የህወሓት የጦርነት ጉሰማ አንገዛም ሲሉ በአደባባይ ሲናገሩም ተደምጠዋል። የመረጃችን አንዱ አካል ነው። ህወሓት ሲመኘው የነበረው ሳይሆን አልቀረም። ጉዳዩ ለኢትዮጵያ ከፍተኛ ስጋት ነው። አንድ የአልሸባብ መሪ ወደ ስልጣን መጥተዋል እየተባለ ነው። ዝርዝር መረጃ አለን። ኤርትራውያን ለሀገራቸው ያላቸው ቅርበት መነጋገሪያ እየሆነ ነው። በስካንዲኔቪያን ሀገራት ትልቅ ድግስ ተዘጋጅቷል። ይህንንም በዝርዝር እናስደምጣቸዋለን። ስለ ቻይናና የቀጠናው ሀገራት ከአሜሪካ ጋር የገቡበት አዲሱ ውጥረትም የመረጃችን አንዱ አካል ነው። አብራችሁን ቆዩ። ውድ ቤተሰቦቻችን፣ እያደረስናችሁ ባለው መረጃ ስለምትሰጡን አስተያየትና አብሮነታችሁ ምስጋናችን ከልብ ነው። ይህን ቀና ተግባራችሁን አጠናክራችሁ እንድትቀጥሉ በአክብሮት እየጠየቅናችሁ ዛሬ ወዳዘጋጀንላችሁ ዝርዝር መረጃዎች እንለፍ። ቀዳሚ ወዳደረግነው ዝርዝር መረጃችን እንለፍ። የተቃረበው የድርድሩ ፍጻሜ። 2 ዓመት ሊሞላው የወራት ዕድሜ የቀረው የኢትዮጵያ የሰሜኑ ጦርነት በሰላማዊ ድርድር እንዲቋጭ ውሳኔ ላይ መደረሱ የሚታወስ ነው። ከሰላሙ ድርድር በፊት ህወሓት ለድርድር የማይቀርቡ ጉዳዮች በማለት የተለያዩ ቅድመ ሁኔታዎችን ሲያስቀምጥ የነበረ ሲሆን፣ የፌዴራሉ መንግስት ደግሞ የሰላም ድርድሩ የሚደረገው በአፍሪካ ህብረት ጥላ ስር ብቻ ነው በማለት አቋሙን በውጭ ጉዳይ ሚኒስትር ቃል አቀባይ በኩል ይፋ አድርጎ እንደነበር የሚታወስ ነው። በአፍሪካ ህብረት ስር ብቻ መሆኑ አያሳምነኝም ያለ ህወሓት የኬንያውን ፕሬዝዳንት ኡሁሩ ኬንያታን ያካተተ የሰላም ድርድር በኬንያዋ ናይሮቢ መደረግ አለበት የሚለው ደግሞ ህወሓት ነበረ። ሁለቱም የየራሳቸውን አቋም በዚህ መልኩ ያንጸባርቁ እንጂ አሁን ሁሉ ነገር መልክ መልኩን እየያዘ የመጣ ይመስላል። በአፍሪካ ህብረት ስር ብቻ ይደረጋል ሲል የነበረው የፌዴራሉ መንግስት ኋላ ላይ የፌዴራሉ መንግስት የሰላም ድርድሩን ለማካሄድ ምንም አይነት ቅድመ ሁኔታ ሳላስቀምጥ በየትኛውም ቦታና ሰዓት የሰላም ድርድሩን ለማድረግ ዝግጁ ነኝ በማለት በጠቅላይ ሚኒስትሩ የደህንነት አማካሪ በሬድዋን ሁሴን በኩል ይፋ አድርጓል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰላም ድርድሩን በተመለከተ ከወር በፊት ምናልባት የሁለቱ አካላት ድርድር ከኬንያው ፕሬዝዳንታዊ ምርጫ በኋላ ሊደረግ እንደሚችል ፍንጭ ሰጥተው ነበር። ይህ ሁሉ መላምት የነበረ ቢሆንም አሁን ግን መላምቱ ቀርቶ መቋጫ ሊያገኝ እየተቃረበ ይመስላል። ከቀናት በፊት የህወሓትና የፌዴራል መንግስቱን የሰላም ድርድር በተመለከተ የፈረንሳዊ የዜና አውታር ኤኤፍፒ እንዳስነበበው ከሆነ የኬንያው ምርጫ ከተጠናቀቀ በኋላ ለሰላም ድርድሩ ቁልፍ ሚና አላት የተባለችው ኬንያ ሁለቱ አካላትን ማስተናገዷ እንደማይቀር እያረጋገጠ ይገኛል። የዜና አውታሩ አንድ ከፍተኛ የአሜሪካ ባለስልጣንን ጠቅሶ እንደዘገበው ድርድሩ የኬንያ ፕሬዝዳንታዊ ምርጫን መጠናቀቅ ብቻ የሚጠብቅ ነው እያለን ነው። ምርጫው በነሐሴ ወር መጀመሪያ አካባቢ ይጀመራል። ሞሊፊ የተባሉ የአሜሪካ ከፍተኛ ባለስልጣን ጦርነቱን በሽምግልና ለመፍታት ኬንያ ቁልፍ ሚና አላት ካሉ በኋላ ይህም ድርድር ኬንያ በወርሃ ነሐሴ መጀመሪያ የምታደርገውን ፕሬዝዳንታዊ ምርጫን ተከትሎ እንደሚደረግ ጥንቃቄ የተሞላበትን ሀሳባቸውን አስቀምጠዋል። ኬንያ ደግሞ ፕሬዝዳንታዊ ምርጫውን ለማካሄድ ሙሉ ዝግጅቷን ያጠናቀቀች ሲሆን ምርጫውን በገለልተኝነት የሚታዘበው በቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የተመራው የኢጋድ ታዛቢ ቡድን ደግሞ ኬንያ ይገኛል። ምርጫው ተጠናቆ ቀጣዩ የህወሓትና የፌዴራሉ መንግስት የሰላም ድርድር ውጤቱ ምን ሊሆን እንደሚችል የተገመተ ነገር ባይኖርም ሁለቱ አካላት ተደራዳሪ ቡድናቸውን አዘጋጅተዋል። ቀጣዩ መረጃችን ህወሓት ያሰበው ሆነ።
ህወሓት አዲሱ የሶማሊያ ፕሬዝዳንት ወደ ስልጣን ሲመጡ ደስታው ወደር አልነበረውም። ምክንያቱ ደግሞ ከዚህ በፊት በተለያዩ ዘገባዎቻችን ወደ እናንተ እንዳደረስነው በሶማሊያ ባለስልጣናት በኩል ኢትዮጵያን ለመውጋት እንደሚመቸው በማሰብ ነው። ለዚህ ደግሞ ማሳያ በቅርቡ ወደ ኢትዮጵያ ገብቶ ጥቃት የፈጸመው የአልሸባብ እርምጃ ተጠቃሽ ነው። ነገሩ እንዲህ ነው። ቀድሞ ሶማሊያን ሲያስተዳድሩ የነበሩት አብዱላሂ ፋርማጆ ለህወሓትና ከስልጣን ዘመናቸው በፊት ከፍተኛ የሶማሊያ ባለስልጣናት የነበሩና ከአልሸባብ ጋር ግንኙነት ለነበራቸው ባለስልጣናት ቦታ አልነበራቸውም። እንዲያውም ህወሓት በኢትዮጵያ ላይ ጦርነት ሲከፍትና የኢትዮጵያ ሰራዊት መልሶ ህወሓትን ሲያርበደብድ የአብዱላሂ ፋርማጆ ወታደሮች ወደ ትግራይ ዘልቀው በመግባት ከኢትዮጵያ ሰራዊት ጋር በመሆን ወግተውኛል በማለት ህወሓት ሲከስ ነበር። አሁን እሳቸው በምርጫ ከስልጣን ሲወገዱና ሐሰን ሼክ መሐመድ ወደ መንበረ ስልጣኑ ሲመጡ የቀድሞ የሶማሊያ ባለስልጣናትና የሽብር ቡድኑ ወዳጆች ወደ ስልጣን ይሳባሉ፣ በዚህም ኢትዮጵያን ለማጥቃት ይመቸኛል የሚል ግምት ነበረው። ታዲያ ይህ አሁን የቀረ አይመስልም። የሶማሊያ መንግስት የአልሸባብ የቀድሞ ሁለተኛ ቁልፍ ሰውን በሚኒስትርነት ሾመዋል። ሙክታር ሮቦ አሊን ወይም አቡ መንሱር ይባላል። አቡ መንሱር የአልሸባብ የሽብር ቡድን መስራችና በምክትልነት የመራ ሰው ነበረ። በጠቅላይ ሚኒስትር ሐምዛ አብዲ ቤሪ የተመራው አዲሱ የሶማሊያ መንግስት የአልሸባብ የሽብር ቡድን ሁለተኛ ቁልፍ ሰውን በሚኒስትርነት በመሾሙ ነው በርካቶችን እያስገረመው። በትናንትናው ዕለት በሞቃዲሾ በተካሄደው ስነ ስርዓት ላይ የሶማሊያው ጠቅላይ ሚኒስትር ልምድና ብቃት አላቸው ያላቸውን ሚኒስትሮቻቸውን አስታውቀዋል። ጠቅላይ ሚኒስትሩ በዚህ ወቅት የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ሶማሊያውያን ከዓለም ጋር ስምምነት ላይ ናቸው በሚለው መርህ ላይ ለመስራት ቃል ገብተዋል። ከዚህ ሁሉ ግን በርካቶችን ያስገረመው ጉዳይ በቅጽል ስሙ አቡ መንሱር በመባል የሚጠራው የአልሸባብ የሽብር ቡድን መስራችና የቡድኑ ሁለተኛ ቁልፍ ሰው ሙክታር ሮቢ አሊ ሹመት ነበር። ሙክታር ሮቢ አሊ ወይም አቡ መንሱር በአዲሱ የሶማሊያ መንግስት ካቢኔ ውስጥ የሃይማኖት ጉዳዮችና የኢንዶመንት ሚኒስትር ተደርገው መሾማቸውም ተነግሯል። በፈረንጆቹ 2017 ላይ እጁን ለሶማሊያ መንግስት የሰጠው አቡ መንሱር በወቅቱ በሰጠው መግለጫ ከቡድኑ ጋር የተለያየው ከ5 ዓመት በፊት እንደነበረ ገልጾ ነበር። አዲሱ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ቤሪ በቴሌቪዥን በሰጡት አስተያየት ሰውየው አልሸባብን ከመልቀቁ በፊት ለጠቆመው ሰው 5 ሚሊዮን ዶላር ተዘጋጅቶለት የነበረ ሰው አሁን ላይ የሶማሊያ ሃይማኖታዊ ጉዳይ ሚኒስትር ሆነዋል ብለዋል። አስገራሚ ነው። ወደ ሌላኛው መረጃችን እንለፍ። በርካታ ቁጥር ያላቸው የህወሓት ታጣቂዎች እየከዱ ነው ተባለ። የህወሓት ወቅታዊ አቋምና አካሄድ ግራ ያጋባቸው ታጣቂዎቹ አልፎ አልፎ በሚስጥር ያደርጉት የነበረውን ክህደት አሁን ላይ በአደባባይ ላይ አድርገውታል። መረጃዎች እንደሚያመለክቱት በሱዳን በተለያዩ አካባቢዎች ከሚንቀሳቀሱ የህወሓት ታጣቂዎች የሚከዱ አባላት ቁጥራቸው ጨምረዋል። በአንድ ቀን በአማካኝ እስከ 200 ታጣቂዎች እየከዱ መሆኑን ለመረጃው ቅርበት ያላቸው ምንጮች አረጋግጠዋል። ከጥቂት ቀናት በፊት በአንድ ጊዜ ብቻ 180 የሚሆኑ የቡድኑ ታጣቂዎች ከተሰባሰቡበት አካባቢ በመጥፋት በሱዳን ሐምዳይት ወደሚገኝ የቀይ መስቀል ካምፕ መግባታቸውን ምንጮች አረጋግጠዋል። ከነዚህም መካከል አንዳንዶቹ ከዚህ በኋላ መጨረሻ የሌለውን የህወሓት የጦርነት ነጋሪት ጉሰማ ትተው ባገኙት አጋጣሚ ባገኙት ስራ ላይ በመሰማራት ራሳቸውን ለመለወጥ፣ ኑሯቸውን ለመምራት እንቅስቃሴ ጀምረዋል እየተባለ ነው። ሁኔታውን በቅርበት እየተከታተሉ የሚገኙ የሱዳን አመራሮች ህወሓት በጠበቁት ልክ ጫና የሚፈጥር አለመሆኑን፣ ይልቁንም ታጣቂዎችን እንኳን ጠብቆ ለማቆየት እየተቸገረ መሆኑን እየተረዱ በማምጣታቸው ከኢትዮጵያ ጋር ግንኙነታቸውን ለማሻሻል ያስተላለፉትን ውሳኔ ይበልጥ በተግባራዊ እርምጃ ለማሳደግ መወሰናቸውን እነዚሁ ምንጮች አረጋግጠዋል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ለኢትዮጵያ ያቋቋመው ዓለም አቀፍ የሰብአዊ መብቶች ጥሰት መርማሪ ኮሚሽን የሰብአዊ መብቶች ጥሰት ተፈጽሞባቸዋል የተባሉ አካባቢዎችን ባልተገደበ ሁኔታ መጎብኘት የሚያስችለው ፍቃድ ለማግኘት እንደሚጠብቅ አስታወቀ። ኮሚሽኑ ከተቋቋመ በኋላ የኮሚሽኑ አባላት ለመጀመሪያ ጊዜ ወደ ኢትዮጵያ መሄዳቸውን ተከትሎ ተመድ ባወጣው መግለጫ አባላቱ የመብቶች ጥሰት ተፈጽሞባቸዋል የተባሉ አካባቢዎችን ለመጎብኘት አፋጣኝና ያልተገደበ ፍቃድ እንደሚያገኙ ይጠብቃሉ።
የምርመራ ኮሚሽን አባላቱ ከኢትዮጵያ መንግስት አመራሮች ጋር ያደረጉትን ውይይት ተከትሎ የዓይን እማኞችን ምስክርነት ለመቀበል ጥቃት ተፈጽሞባቸዋል የተባሉ አካባቢዎችን ለመጎብኘት ያልተገደበ ፍቃድ እንደሚያገኙ ተስፋ ያደርጋሉ ይላል ተመድ ትላንትና ሐምሌ 26 2014 ዓመተ ምህረት ያወጣው መግለጫ። ይህ ኮሚሽን ለመጀመሪያ ጊዜ ለተመድ የሰብአዊ መብቶች ምክር ቤት ሪፖርት ያቀረበው ሰኔ መጨረሻ ላይ ነበር። መርማሪዎቹ በኦሮሚያ ክልል ተገድለዋል የተባሉትን 200 ሰዎች ጉዳይ በተመለከተ ምርመራ እንደሚያደርጉ በተመድ መግለጫ ተገልጿል። የኮሚሽኑ ሶስት ባለሙያዎች ኬንያዊቷ የኮሚሽኑ ሊቀመንበር ኬሪቤቲ ሙሪንጊ፣ አሜሪካዊው ስቴቨን ራንተርና ስሪላንካዊቷ ራሲካ ከሐምሌ 18 2014 ዓ.ም ጀምሮ ለ5 ቀናት ኢትዮጵያን መጎብኘታቸው ይታወሳል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ጨምሮ ከሌሎችም አመራሮች ጋር ውይይት አድርገዋል። ይህ ኮሚሽን በዋነኝነት በሰሜኑ የኢትዮጵያ ጦርነት ወቅት በሁሉም የጦርነቱ ተሳታፊ ወገኖች ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን፣ ዓለም አቀፍ የሰብአዊ መብት ድንጋጌ ጥሰቶችን እንዲሁም ዓለም አቀፍ የስደተኞችን ሕግ ጥሰቶችን በጥልቀትና በገለልተኝነት እንደሚመረምርም ተመድ ያወጣው መግለጫ ያመለክታል። የተባበሩት መንግስታት በትናንትናው መግለጫው መርማሪ ኮሚሽን ጥቃት የተፈጸመባቸው አካባቢዎችን ለመጎብኘት ያልተገደበ ፍቃድ እንደሚጠብቅ ገልጿል። ኮሚሽኑ የኢትዮጵያ መንግስትን ፍትህ በመደገፍ፣ ተጠያቂነትን በማስፈን እንዲሁም በእርቅ ዙሪያ ምክረ ሐሳብ እንደሚሰጥም በተመድ መግለጫ ተጠቁሟል። የምርመራ ኮሚሽን አባላቱ ከብሔራዊ ምክክር ኮሚሽን አባላት ጋር ተገናኝተው ውይይት እንዳደረጉም ተገልጿል። ኮሚሽኑ በ5 ቀናት የኢትዮጵያ ቆይታው ከኢሰመኮ፣ ከሲቪል ማህበሮች፣ ከዲፕሎማቶችና ከተመድ የኢትዮጵያ ወኪሎች ጋር ስለ አገሪቱ የሰብአዊ መብት ሁኔታ መወያየቱንም ጠቅሷል። የምርመራ ኮሚሽኑ ሊቀመንበር ኬሪቤቲ ሙሪንጊ ከዚህ ቀደም በጄኔቭ ባደረጉት ንግግር በመላው ዓለም ግጭት የተበራከተበት ወቅት ላይ ብንሆንም ዓለም በኢትዮጵያ እየሆነ ያለውን መዘንጋት የለበትም ማለታቸው ይታወሳል። እየተስፋፋ ባለው ግጭት በጥላቻ ንግግር እየተባባሰ ሲሆን ይህም ለብሔር ተኮር ጥቃትና ለጾታዊ ጥቃት መንገድ ከፍቷል። ከዚህም በከፋ ሁኔታም በተለይ ሴቶችና ህጻናት ላይ ያነጣጠረ ንጹሐን ዜጎችን የሚቀጥፍ ጥቃት እንደሚፈጸም ጠቋሚ ምልክቶች አሉ ሲሉም ተደምጧል። ቀጣዩ መረጃችን ኤርትራን ይመለከታል። በውጭ ሀገራት የሚኖሩ የኤርትራውያን ዜጎች ከሀገራቸው ጋር ያላቸው ቁርኝት እያደገ መጥቷል ተባለ። ኤርትራውያን ከሀገራቸው በተለያዩ ምክንያቶች ይሰደዱ እንጂ ለሀገራቸው ያላቸው ቅርበትና ፍቅር የተለየ እንደሆነ ይነገራል። በዚህም መሰረት በውጭ ሀገር ሳሉ ጥረው ግረው ከሚያገኙት ገቢ ለሀገራቸው በሚያደርጉት ድጋፍ ይጠቀሳሉ። ይህ ቅርበታቸው ከጊዜ ወደ ጊዜ እየጨመረ ስለመምጣቱ ነው የሚነገረው። ከቀናት በፊት በስካንዲኔቪያን ሀገራት የሚኖሩ የኤርትራ community በስቶክሆልም መነጋገሪያ የሆነ ፌስቲቫል በማዘጋጀት ለሀገራቸው ኤርትራና ሀገር ቤት ላሉ ወገኖቻቸው ያሳዩት ድጋፍ መነጋገሪያ እየሆነ ነው። ገለልተኛ ምርጫ የኩራታችን የጀርባ አጥንት ነው በሚል መርህ ቃል እንደተዘጋጀ የተነገረለት ይህ ፌስቲቫል ስድስት የክልል ርዕሰ መስተዳድሮች በክብር እንግድነት እንዲሁም ከስካንዲቪያን አገሮች የተውጣጡ በርካታ ዜጎችና ሌሎች እንዲሁም ከኤርትራ በመጡ የዋልታ የባህል ቡድን አባላት በተገኙበት በዓሉ ደምቆ ታይቷል። የክብረ በዓሉ ዋና ጸሐፊ የሆኑት ዓለም ተክለ ጊዮርጊስ እንደገለጹት በዓሉ የበዓሉ ተሳታፊዎችና ለበዓሉ ስኬት አስተዋጽኦ ያበረከቱ ግለሰቦች ለብሔራዊ ጥቅማቸውና ለሀገራቸው ያላቸውን ቅርበት ቁልጭ አድርጎ ያሳየ ነው ብለውታል። ይህም ዜጎቹ ለሀገራቸው ያላቸውን ቅርበትና ፍቅር ከጊዜ ወደ ጊዜ መጨመሩን ያመላከተ እንደሆነ ለመገናኛ ብዙሃን ተናግረዋል። ከፌስቲቫሉ የሚገኘው ገቢም አገር ቤት ለሚገኙ ሕፃናት ድጋፍ፣ ማህበራዊ አገልግሎትና ኤርትራ ለምታካሂዳቸው መሰረተ ልማቶች ግንባታ በቀጥታ የሚውል ይሆናል ተብሏል። ለሀገር መቆም ይሉታል እንዲህ ነው። ኤርትራውያንም እንኳን ደስ አላችሁ። የመጨረሻው ወዳደረግነው ወደ ውጭ መረጃችን እንለፍ። የአሜሪካው ሶስተኛ ከፍተኛ ባለስልጣን የሆኑት ናንሲ ፔሎሲ የቻይናን ማስፈራራት ከቁብ ሳይቆጥሩ ታይዋን ገብተዋል። የእሳቸው ታይዋን መግባት የፈጠረው ውጥረት በቻይናና አሜሪካ መካከል ብቻ አላበቃም። የቀጠናው ሀገራት በተለይም በኒውክለር የጦር መሳሪያ ራሳቸውን የገነቡ ሀገራትና ከአሜሪካ በተቃራኒ የቆሙ ሀገራት መካከል ውጥረቱ ተከስቷል። ሩሲያና ሰሜን ኮሪያ የአሜሪካን እርምጃ ክፉኛ ኮንነዋል።
ቻይና ጦሯ አስፈላጊውን እርምጃ ለመውሰድ ዝግጁ መሆኑንና የእርምጃ ስፍራዎቿን መለየቷን እየገለጸች እርምጃው አስፈላጊና የማይቀር ነው ያለች ሲሆን፣ ሰሜን ኮሪያ የአሜሪካን በቻይና የውስጥ ጉዳይ ጣልቃ መግባት በጽኑ አውግዛለች። ሩሲያ አንድ ነገር ቢፈጠር ጦሬ ዝም ብሎ አይቀመጥም ብላለች። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም ይህንን የአሜሪካን ድርጊት ኮንነዋል። ፒዮንግያንግ የፔሎሲን የታይዋን ጉብኝት በመቃወም ለመጀመሪያ ጊዜ አስተያየት ሰጥታለች። ቻይና ሉዓላዊና ግዛታዊ አንድነቷን ለመጠበቅ ለያዘችው አቋምም ሙሉ ድጋፍ አለኝም ብላለች። ሰሜን ኮሪያ ከቻይና ጎን በመቆም ድርጊቱን አውግዛለች። በአሜሪካና በምዕራባዊ አጋሮቿ ከዓለም አቀፉ ማህበረሰብ እንድትገለል የሚያደርግ ጫና የበረታባት ሰሜን ኮሪያ ከቻይና ጋር የቀረበ ወዳጅነት አላት። ያለ አንዳች ህፍረት የተደረገ ነው በሚል የአሜሪካን ድርጊት የኮነነው የሰሜን ኮሪያ የውጭ ጉዳይ ሚኒስቴሯ በቀጠናው ለሚስተዋለው ፖለቲካዊና ወታደራዊ ውጥረት ዋና ምክንያት ይህን መሰሉ የዋሽንግተን ጣልቃ ገብነት እንደሆነ ባወጣው መግለጫ አስታውቋል። በታይዋን ጉዳይ የሚደረጉ የውጭ ጣልቃ ገብነቶችን በማውገዝም የቻይና መንግስት ሉዓላዊና ግዛታዊ አንድነቱን ለመጠበቅ ለያዘው አቋም ሙሉ ድጋፍ እንዳለውም አረጋግጧል። ሰሜን ኮሪያ ከአሜሪካ ጋር ለሚደረግ ማንኛውም ወታደራዊ ግጭት ዝግጁ ናት ያሉት ፕሬዝዳንት ኪም ጆንግ ኡን፣ ኪም የደቡብ ኮሪያው ፕሬዝዳንት ሶኬኦል አደገኛ ሙከራ ካደረጉ የመጥፋት አደጋ እንደሚደርስባቸውም ማስጠንቀቃቸው የሚታወስ ነው። ይህ በእንዲህ እንዳለ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ቻይና የወሰደችው እርምጃ ባይኖርም 20 የሚሆኑ የቻይና የጦር ጄቶች የታይዋንን የአየር ክልል ጥሰው መግባታቸውን ፍራንስ 24 አረጋግጧል። የአሜሪካ ምክር ቤት አፈ ጉባኤም ትናንት ምሽት ታይዋን ገብተው ማግኘት ያለባቸውን አካላት አግኝተው ታይዋንን ጎብኝተው ለቀው ወጥተዋል። ቻይና ጉብኝቱን ለማስቆም የወሰደችው ምንም አይነት እርምጃ ባይኖርም በአካባቢው ላይ ግን ወታደራዊ እንቅስቃሴዎች ስለመኖራቸው ታውቋል። ከዚህም በተጨማሪ በአካባቢው ላይ በረራ የሚያደርጉ የማናቸውም ሀገር አውሮፕላኖች እንቅስቃሴ እንዳያደርጉ ማስጠንቀቂያ የሰጠች ሲሆን፣ የቻይና የጦር ጄቶች አስፈላጊ የተባሉ የነዳጅ ሙሌት ፈጽመው እንዲንቀሳቀሱም ትዕዛዝ ሰጥተዋል። የተወደዳችሁ ተከታዮቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። ለአብሮነታችሁ ከልብ እናመሰግናችኋለን። ቀሪ ጊዜያችሁ ይባረክ። ቻው።